فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ከምናያቸው ጥያቄዎች የመጀመሪያው ከ4 ዓመት በፊት ታምሜ ያልጾምኩት የረመዳን ቀዷ ነበረብኝ። የተወሰነውን ጾሜያለሁ፣ ግን በትንሽ ህመም በብዙ ስንፍና አልጨረስኩትም። ስንፍናዬን ግን ሐቂቃውን በጣም ተጸጽቻለሁ። አሁን ላይ ጥፋቴ ገባኝ። ረመዳንም ወጥቶ ባልጨርሰውስ ሞት ቢቀድመኝ እያልኩ ፈራለሁ። ይህም ብዬ ስጠይቅ ባለብሽ ቀን ልክ ምስኪን አብይና ሲፈታ ትጾሚያለሽ አሉኝ። እንዴት ይታያል? ምንስ ነው ማድረግ ያለብኝ? በአላህ ዱዓም አድርጉልኝ የሚል ጥያቄና ሌላም ተመሳሳይ በሆነ ጥያቄ በህመም ምክንያት በ2014 ረመዳን አመለጠኝ። አመቱን በሙሉ ነበር የታመምኩት። ሁለተኛው ረመዳን ሲመጣ ጾምኩኝ። ከዛ የ2014ን ሳልጾመው የአሁኑ ረመዳን እየመጣ ነው። በተከታታይ ጾሜ ለመጨረስ አልቻልኩም። የአሁኑ ጾም ከመጣ በኋላ የቀረኝን መጨረስ እችላለሁ የሚሉ ተመሳሳይ ጥያቄዎች ናቸው። በሁለቱም ሁኔታዎች ላይ ያልተጾሙ ያለፉ ጾሞችን የጾም ቀኖችን ቆጥሮ ቀዷ ማውጣት ብቻ በቂ ነው። አንድም ዓመት ይሁን 2 ዓመት ሳይጾም ያለፈው ሰው ከመጾም በተጨማሪ ምግብ ማብላት አለበት፣ ምስኪን ማብላት አለበት የሚለው ለምስኪን ምግብ ማብላቱ ግዴታ አይደለም። ቁርአኑ የሚለው ፈዒደቱ ሚን አያሚን ኡኸር፣ በህመም ወይም በጉዞ ምክንያት በመሰል በጊዜው ጾም በመሰል በጊዜው መጾምን መተው የተፈቀደ በሚያደርጉ ምክንያቶች ያልጾመ ሰው ሌላ ጊዜ ያለበትን ቀን ቆጥሮ ቀዷ ያውጣ ነው የሚለው። ቀዷው የዘገየው ለአንድ ዓመትም ይሁን ቀዷውን ቀጣዩ ረመዳን ሳይገባም ያውጡት፣ ቀጣይ ረመዳን ገብቶ ከወጣ በኋላም ይውጣ፣ አንድም ዓመት ይዘግይ፣ ሁለትም ዓመት ይዘግይ፣ ግዴታ የሚሆነው ያለበትን ቀን ቆጥሮ ቀዷ ማውጣት ብቻ ነው። ከመሆኑም ጋር በርካታ ሊቃውንት ያለፈውን ረመዳን ሳይጾም ቀጣይ ረመዳን የገባበት ሰው በጊዜው ወቅቱ የሆነውን ረመዳን ጾሞ ከዛ በኋላ ያለፈውን ረመዳን ቀዷ ከማውጣት ጋር ለእያንዳንዱ ቀን አንዳንድ ምስኪን ማብላት አለበት ያሉ አሉ። ከዚህም አልፎ አንድ ዓመት ካዘገየ አንዳንድ ምስኪን፣ 2 ዓመት ካዘገየ ሁለት ሁለት ምስኪን፣ 3 ዓመት ካዘገየ ደግሞ ለእያንዳንዱ ቀን ሶስት ሶስት ምስኪን፣ በዘገየው በቆየው ዓመት ልክ ለእያንዳንዱ ቀን ሊመግበው የሚገባው ምስኪን ቁጥሩ ይጨምራል የሚሉ ሊቃውንት አሉ። ነገር ግን ከማስረጃ አንጻር ትክክለኛው ጾሙን ቆጥሮ ቀዷ ማውጣቱ ብቻ በቂ ነው። በህመም፣ በጉዞ፣ በእርግዝናና በማጥባት በመሰል በጊዜው ጾምን መፍታት የተፈቀደ በሚያደርጉ ምክንያቶች ረመዳንን ያልጾመ ሰው ቀጣዩ ረመዳን እስኪገባ ድረስም መሰል ዑድር ኖሮት ካልጾመ ምንም ወንጀል የለበትም። ከሱ የሚጠበቀው በቻለ ጊዜ መጾም ነው። ነገር ግን ረመዳን ላይ ዑድር ኖሮት በልቶ ቀጣይ ረመዳን ከመግባቱ በፊት መጾም የቻለ ዑድሩ ተወግዶለት መጾም የቻለ ተዘናግቶ ሳይጾም ቀጣይ ረመዳን የገባበት ሰው አሁንም በትክክለኛው አካሄድ ከጾም ውጪ ሌላ ነገር የለበትም። ነገር ግን በማዘግየቱ ወንጀለኛ ይሆናል። ዑድሩ ስላልተወገደለት ሳይጾም ቀጣይ ረመዳን የገባበት ሰው ወንጀለኛ አይሆንም፣ መጾም ብቻ ነው ያለበት። መጾም እየቻለ ግን ቀጣይ ረመዳን የገባበት ሰው ወንጀለኛ ይሆናል። አለ ራጂህ። ከቀዷ ውጪ ግን ምስኪን ማብላት የለበትም። ቢያበላ ግን ማንኛውም ሰው በማዘግየቱ ምክንያት ቢያበላ በማብላቱ ተጨማሪ አጅር ያገኛል። ከኺላፍም ለመውጣት አቅም ያለው ሰው ቢያበላ መልካም ነው። ሌላኛው ጥያቄ በዘካ ገንዘብ ማስፈጠሪያ የሚሆን እህልና ዘይት ወዘተ ገዝቶ መስጠት ይቻላል ወይስ ብሩን ራሱ መስጠት አለብን? የዘካውን ገንዘብ የዘካውን ንብረት ራሱን መስጠት ግዴታ ነው። ለምስኪኑ ከተሰጠው በኋላ ከፈለገ የቤት አስቤዛ ይግዛበት፣ ከፈለገ ልብስ፣ የፈለገውን ነገር ይግዛበት እንጂ በዋጅ በግዴታነት ለምስኪን ስጡ የተባለን የዘካ ገንዘብ ወይም ንብረት በሌላ ቀይሮ ለምስኪን መስጠት አይቻልም። ይሄ ማድረግ የሚቻለው ገንዘቡን ቀጥታ ብሰጠው ሊያጠፋ ይችላል ተብሎ አያያዝ አይችልም የሚባል ሰው ከሆነ ተነግሮት እኔ ጋር ይሄን ያክል የዘካ ገንዘብ አለ፣ በዚህ ገንዘብ ምን ላድርግልህ ተብሎ ተጠይቆ እሱ ከፈቀደ ከወከለ ብቻ ነው ገንዘቡን ወደ ሌላ ቀይሮ መስጠት የሚቻለው እንጂ በዘካ ገንዘብ ለአቅመ ደካማ ቤት ማሰራት፣ መተዳደሪያና የገቢ ምንጭ ሊሆኑ የሚችሉ ነገሮችን ገዝቶ በዛ ለውጦ መስጠት አይቻልም። ተነግሮት እሱ ወክሎ ከሆነ ነው ይሄን ማድረግ የሚቻለው። እንደዚህ አይነት ነገሮችን ማድረግ የሚቻለው በገዛ ፈቃድ ከዘካ ውጪ በበጎ ፈቃደኝነት።